አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ይበልልኝ ብያለሁ። እንዴት ሰነበታችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ረመዳን እንዴት አድርጎ ይዟችኋል? ያው ጉንፋን ይዞኛል ሰራሁ ማለት ነው፣ ነግራችሁ አልችልም። እንዴት ሰነበታችሁ? ደህና ናችሁ ወይ? እንዴት አድርጎ ይዟችኋል? ስራስ እንዴት ነው? የረመዳን ስራ እኛ አልሐምዱሊላህ ረብል ዓለሚን ሽኩር ገለታ የደረሰው አላህ ቀኑንም ሌሊቱን በሰላም ላነጋልንም ላመሸልንም ጌታ እያመሰገንን እኛ አለን። ግን ሀባቢ አሁን እኔ የምለው ነገር ቢኖረኝ አሁን ሰሞኑን social media ላይ በጣም የተባዛ ነገር አለ። ደግሞ በጣምም የገረመኝ ማለት ነው ሀገራችን ላይ ያለው ችግር በቃ የባሰ ሆኗል ማለት ነው። የባሰ የአንዱን ችግር ስትወጣ አንድ ችግር፣ አንዱ ችግር ስትወጣ አንድ ችግር ውስጥ ማለት ነው። ብለው ብለው ደግሞ በሶላት ቆይ ግን እኛ ማለት ነው ስናድግ ሰራሃ ወላሂ ክርስቲያኑ ሙስሊሙ እንደዚህ ተዋደን እንደዚህ ተፋቅረን ተሳስመን ነው ያደግነው። ክርስቲያን የሙስሊም ሙስሊሙ እንትኑን እየበላ እየተጋገዘ ሁሉም ነገር አታመት ባላቸው እንኳን አይቀርም ነበር። እኔ ኦርቶዶክስ ዘር ነበርኩኝ። ነገር ግን የእነሱ ሃይማኖት ጊዜ አንደኛ ተራ ቁጥር እኔ ዘይንኛ ለሙስሊም ሙስሊም ላይ እያሉ የሚሄዱበት ዘንድ እንሄዳለን አብረን ማለት ነው። ሶላት ሰግደው ይመጣሉ። ቤታቸው ሄደን እንበላለን፣ እንጠጣለን፣ እንጫወታለን፣ እንጨፍራለን። ወላሂ ያ ፍቅር የለም አበደን። ያ ረስቶናል፣ ዘንግቶናል፣ የለም። አሁን ደግሞ ተብሎ ብሎ እንደውም ጭራሽ ነው ተማሪዎች ለምን ይሰግዳሉ እንዴ? ያኼ ቤተክርስቲያን ሄደህ እኮ ተሰውየው ተቄሱ የሚያስተምረውን መጽሐፍ ቅዱስ ገልጦ የሚለውን አዳምጠህ ነው የምትመጣው አይደል? የጌታህን ቃል አዳምጠህ ነው አይደል የምትመጣው? እዛ ሄደህ ነው ሳህ ወለላ አሄ ወይም እህቴ እዛ ሄደሽ ተሳልመሽ አሊያም ደግሞ ቤተክርስቲያን ስመሽ የሚመጪው ጥሩ ነገር አዳምጠሽ ነው አይደል? ፈጣሪ የሚለው ምንድን ነው ግን? እኔ ግራ የገባኝ ነገር አለ። አንደኛ እነዚህ ሰዎች የሚያደርጉት ሰዎች ኦርቶዶክስ ወይም ክርስቲያኖች ከሆኑ እንዴት እነሱ ለምሳሌ ሄደው ቤተክርስቲያን የሚሳለሙት ፈጣሪ ነው ብለው አምነው አይደል እንዴ? እኛ ደግሞ ፈጣሪያችንን የምናመሰግነው ሁሌም የምናመልከው እሱ ያለንን በመታዘዝ እሱ የከለከለንን በመከልከል ነው። ስለዚህ እነ ያሄ ያህቴ ወንድሜ እነዛ ህፃናቶች ማለት ነው አላሁ አክበር ብለው ያለህን ቃል ቁርአን ቀርተው ሲሰግዱ ሂጃብ መክፈፍና ሶላት ማቋረጥ ምን ይሉታል? ምን ይሉታል? እንዲህ ፈጣሪያቸውን በተገዙ ያኔ ለምን ፈጣሪያቸውን ይገዛሉ ነው? ለምን ሶላት ይሰግዳሉ ነው? ለምን ሽሻ አላጨሱም ነው? ለምን ሀሽሽ አልጠጡም ነው? ለምንድን ነው? ለምን ሲጋራ አልሳቡም ነው? ለምን ልጃገረድ ሂዳ ሆቴል ውስጥ አልተዘረረችም ነው? ይሄንን ነው የምትፈልጉት አይደል? የአንተ አይነት ድንጋዩ የአንቺ አይነት ድንጋዩ ይሄንን ነው የሚፈልገው። ግን አንድ አማኝ ከተባለ ፈጣሪውን ፈሪ ከተባለ እኔ እንደማውቀው ድረስ ፈጣሪውን የሚፈራ ከሆነ የአንዱን ፈጣሪ ያከብርለታል። ግን ያ ሰውዬ ፈጣሪ የለውም አበደን። መስመር ከመዝለላችሁ የተነሳ አላህን አለማምለካችሁ እርጉምነታችሁ ያንን እንኳን ትታችሁ እንደገና ደግሞ መታችሁ በሶላትና በሂጃብ ትመጣላችሁ። ያሄ ወንዱ ሊለብስ ነው፣ ሴቷ ልትገልጣት በአደባባይ ልከር ነው ማለት ነው። ወንድሜ ወንድሜ እንግዲህ ንቃብ ልበስ፣ በቃ አንተ ሂጃብ ልበስ ማለት ነው እኮ አሁን ሴቱ ይገለጥ በአደባባይ ፊትና ይሁን፣ ወንዱ ደግሞ ይሸፈን ነው አይደል? ይሄ ነው እናንተ የምትወዱት አይደል? መሸፋፈን መሸፋፈን ምን እንደሆነ አልገባችሁም። ሴት ልጅ ሂጃብ ስትለብስ እንዴት እንደምታምርና ለአንተ ፊትና እንዲያትሆን ለአንቺ ፊትና እንዲያኮን በቃ ላይ አይደለም መሰተሯ። ይሄ ምንድነው? የአላህን ቃልና አላህ ሱብሃነሁ ወተዓላ ከጀሃነም እንዲጠብቃት እንዲጠብቀው ነው ያንን እንትን የምታደርገው የሚያደርገው። ሶላት ከሌለን አንድ ሰው ምንም ሊባል አይችልም፣ ባዶ ነው ማለት ነው። አንድ ሙስሊም ለምሳሌ ጾም ይጾማል፣ ይሰግዳል፣ አላህን ያመሰግናል። ይሄ ተግባሩ ከቀን ወደ ቀን ማለት ነው። ላዝም ለምን ሙስሊም ሆነ? ሙስሊም የሆነው እኮ ሊሰግድ፣ ሊጾም፣ ዘካ ሊያወጣ፣ ሰደቃ ሊያወጣ አንድ አንተ ሂዶ ጠጅ ቤት ወይም አረቂ ቤት ወይም እዛ ሽሻ ቤት ወይም እዛ ሆቴል ቤት ሂዶ ይዘረራል። ግዴታ እንደዛ እንዲዘረርልህ ብቻ አትፈልግ ወዳጄ። ይሄ ሶላት ነው። ይሄ በአላህ ሱብሃነሁ ወተዓላ የታዘዘውን ነው እያደረገ ያለው። እዛ ሄደ በጥይት እዛ ሄደ እንደዚህ ነው እንደዛ ነው እንደዚህ ነው። የትምህርት ቤት ህግና ደንብ አትበልብን። ትምህርት ቤትና ሶላትን ምን ያገናኘው? እስቲ ስነ ምግባር እኮ የሚጀምረው ከሃይማኖት ነው።
ሃይማኖት ነው። ስለዚህ ሶላት የምንከለክለው ለምን ሲባል አላህን ባመሰገነች፣ አላህን በፈራች፣ በተዋደቀችለት፣ በፈጠረህ አምላክ፣ በፈጠረሽ አምላክ በተዋደቀችለት በሰገደች፣ ከወንጀል ልጽዲያ ብላ ሶላቷን ወዱ አድርጋ በሰገደች። ኧረ ኢትዮጵያውያኖችስ ግን መቼ ነው ግን ወደ ሃይማኖት ሁነን መቼ ነው የምንቀየረው? ሁሌም ያው ዘፍጥ ዘፍጥ ነን ሰራሃ ማለት ነው። ሁሌም ያው ደካሞች፣ ሁሌም ያው ግራን፣ መቼም እንለወጥ አይመስለኝም። እዚህ አልሐምዱሊላህ ረብል ዓለሚን ከሀገራችን መተን ሁሉን ነገር አውቀና ሁሉም ነገር አሁን በስነ ስርዓት ዳዋነሽ ምንድነሽ ምንድነሽ በየሁሉም ቦታ እየተሳተፈ ነው። አልሐምዱሊላህ ከዛ መማር አቃተን። ፍትህ ፍትህ ለሶላቴ፣ ፍትህ ፍትህ ለሂጃቤ ግጥም እገጥምላችኋለሁ ማለት ነው። እኔ ሀቂቃ በጣም ነው የገረመኝ ማለት ነው። ኧረ ወላሂ በጣም ይከብዳል። ሶላት እሰግዳለሁ መስቀል ከሚሸከም እስካለ ጎረቤት ሶላት እሰግዳለን በየትምህርት ቤቴ ልከለከልላት እምነቴ ከሾህ ስር በተውሂድ ፈረሰ ልበረር እንዴ ስር በሁለቱም ሀገር ሁሌም እንዳልከስር ጌታችን ነውና የደነገረልን ሀገር ከመብረበሽ ስግዴን ፈቀደልን። ስገዱ ብለዋል እኔ እንደሰገድኩት ምን እያላችሁ ነው? እኔ መች አወቅኩት? ነቢዩ መሐመድ ናቸው ያጸደቁት ሰለላሁ ዐለይሂ ወሰለም። ሰሉ አለ ሙሐመድ። አይገባችሁም እናንተ ልትንቁት አይደለም ለመንቀል እንዲያትነቅሉት ለመንቀል እንዲያትነቃቁት የሙስሊሙን አቋም ትዕግስቱን እወቁት። ምን ነው መጨነቁን ሙስሊሙን ያገር ሰው ለፍቶ ጥሮ ማግሮ ሸምኖ ለሚለብሰው አያት ቅደም አያቴ ታርደው በተራ በድሉ ቢቆጠር ይሙላ ጎተራ እስላም ጽፈዋል በደማችን ቀለም ግን ለፍትህ እንጂ ለውርደት አይደለም። እኔ የእነርሱ ልጅ ለእምነት እሞታለሁ ትኮሽ ባላደልኩም ለመሞት ግን አለው። ማንም ፕሮፌሰር እስላምን ሲከዳት ውዴታው ሁሉ እንደላይ ሲያወርዳት ደጀን ሁሉ እኔ የእስላም አረዳቴ ረዳቴ በሰባቱ ሀጉር በሩሲያ አሜሪካ የእምነቴ ጥላት ምን ሴራ ቢያኮራ ምን ሴራ ቢያንኳኳ በፍጹም አይችልም ኢስላምን ሊነካ፣ በፍጹም አይችልም ኢስላምን ሊነካ። ይልቁን አንኑር ባይኖርም ሙሀባ ከጥንት ጀምሮ ምን እንኳን ባይረባ አዳዲስ ህጎችን አታምጡ አትነካኩን፣ ሀገር አታፍርሱ አታደራጓት በኩን አታድርጓት ብኩን የሙስሊሙን ብቃት አታቁምትም ልኩን አታቁትም ልኩን። ከጥላቶች ህግ ከርጆጆች የእህቴ ሂጃብ እንግፍር ካላችሁ የእስላም ጥላቻ ካጠከራችሁ የነጮች ሀሳብ ይዛችሁ መታችሁ የአሜሪካን ሂሳብ ለነገሩ ዳሮስ መቼ ጤነኛ ናችሁ? ለነገሩ ድሮስ መቼ ጤነኛ ናችሁ? የተወለድኩባት የማን ክብሬ የማንነት ክብሬ የአባቶቼ ርዕስ የምሰጣት ፍቅሬ ዳሩን ሂጅረቴ ተወዳጅ ሀገሬ ቀማኛ ሌባ ዘራፊ ከበዛት የፍትዋት ስንድቅ የነጃሽን ግዛት የአሕመድ ኢብራሂምን የሰላሟን አርማ በእስላም ጥላቶች በመሀይም ኮርማ እንዴት አኗኗር መብታችን ተገፎ በመንግስት በኩል ሴራ ተደግፎ ለዚህ አድሎ አሰራር እውቅና እየሰጡ በፖለቲካ ስም ሸፍጦ እያሰሉ ኢስላም ጥላቻ ደፍሮ ከገለጠ የእኩልነት ወሬ ከተገለበጠ በድሉን ይቀጥል በቃ ይሞክረን ሙስሊሙን ማገሉን በይፋ ይንገረን። ጴንጤ እየሰበከ በፖሊስ ታጅቦ እየተጠበቀ ወታደር ቀርቦለት የተዝሮ እያየን በዩ ጩፋ እርግጫ ሙስሊም ሰላት ሰግዶ ምንድን ነው መግለጫ? ምን አይነት በደል ነው? ምን አይነት መግለጫ? ምን አይነት ሽልቅ ነው? ምን አይነት ሩጫ? የምን ማታለያ? ምን አይነት ማምለጫ? ስሙን አሳምሮ ብሉ ብልጽግና እስላም አገልግሎ ከስራ ብልግና አንደራደርም በእስላም ቅንና ሞት እስከሚመጣ እንሰግዳለን ገና። አዎ እንሰግዳለን ነገም ዛሬም ሶላቴን አልተውም። ኦሮሞ ሾልማኮ ሂዶ እስከ ባሌ በአዲስ አበባ ገብቶ በቦሌ ከምጽዋ በር እስከ እርታሌ ከመተዋ ጫማ እስከ ሞያሌ ሙስሊሞች አሉ በሀገሪቱ በደል ቢሆንም ድሮ ሰሪቱ ጥላት አሽከፈ የገረሰሱ የምነቴ ጥላት የደመሰሰ አሉኝ አባዎች የታሪኩ አውራ ለእምነታችን የሰሩ ሴራ የነዚያ ትግል የተሳመሩኛል የነዚያ ትግል አስተምሮኛል እምነቴ ልልቀቅ እኔ መሮኛል በዲን ግፋችሁ አንቀጥቅጦኛል። እሰግዳለን እንሰግዳለን በሁሉም አቅጣጫ ዋልታ ማዕዘን ሶላት እንሰግድ አላህ ነው ያዘዘን። አላሁ አክበር በሚለው የነቢያ አዛን ጀግና ልጆች አሏት አስገራሚ ሚዛን የጀግና ልጅ ናት ነችና እስላሜ አስጠብቃታለሁ ፈሶ ንጹህ ደሜ።
የእምነቴ ባንዲራ ይከተል ባጻሚ፣ እስላም አይደፈር ከሔዋን ተረታ፣ እኔ የልጄ ቁሜ እርሷ ስትደፈር እንኳን ባይኔ አቋረጠብኝ ማለት ነው። ሀባቢ በጣም ይቅርታ፣ ያው full ብሎ ነው ማለት ነው። ተወልዶ ከምድርሽ ከለምለሙ አፈር ጫካ ነው የሚገባው። የጦልሃ ጃፊር እስላምን ያንቺ ክብር መቼም አይደፈር። ዛሬም አሉ ልጆች የኡመር ሰምተበር። እሺ፣ ዛሬም አሉ ልጆችሽ የኡመር ሰመተር፣ እጅን አንሳልን መንግስት ተሰተር። በእስላም አትግባ ተጠንቀቅ ተአደብ፣ አይነግርህ ነው አስቀምጥ ገደብ። በአላህ ይሁንብኝ ሶላትን እሰግዳለሁ ግን አመፅ አልነሻም፣ ሀገር እወዳለሁ። ለመንግስታችንም ግን ጥሩ ጥያቄ አለኝ። ጴንጤ ቢፈደራል ታጅቦ ሲዘመር ሙስሊም በመስጊዱ ለምንስ ይመረር ይመረር? በእምነት የታመረን ዘር የምናስቀምጥ እኛ ሙስሊሞች ነን። የሙስሊሞች ወንድም ማንም ምንም ቢሆን በበደል አንወድም። ለሌሎችን በማሰብ ኑርና ስንወንድም እና ባካችሁ እስላምን አትንኩ፣ ጥላቻን አውራችሁ ውሸት አትፍረኩ፣ ይሰማችሁ ፍትህ አስቡ ሰዋዊ። በአመራራችሁ ላይ ሁኑ ፍትሃዊ፣ በአመራራችሁ ላይ ሁኑ ፍትሃዊ። እምቢ ካላችሁ ግን እኛም እንሆናለን ስዱድ ያደረግ እንገደላለን። የአላህ ትእዛዝን ሶላት እንሰግዳለን። እምቢ ካላችሁን ግን እኛም እንሆ አለን ስዱድ እያደረግ እንገደላለን። በአላህ ትእዛዝ ነው ሶላት እንሰግዳለን። ሶላታችን ላይ ሞትን ቢመጣ እንሞታለን። እንግዲህ ይህን ይመስላል ማለት ነው። የሀባቢ ወላሂ ይላችኋለሁኝ። አልሐምዱሊላህ ወለከል ሐምድ ወለከል ሽኩር። ሙስሊም ላረገን ጌታ አላህን እናመስግነው ማለት ነው። ማማረር የለብንም ሲጀመር ሙስሊም ላረገን ጌታ ክብር ምስጋና ለሱ ይገባው። ሁሉም ነገሩ ለኸይሩ ነው። የተሻለ ነገር ቢያመጣ እንጂ የሆነ ሙሲባ ነገር አያመጣም። ስለዚህ አሁንም ቢሆን አላህ ሱብሃነሁ ወተዓላ የሆነ ነገር ይዟል። እስረኞች የተሰቃዩ፣ ሞቱ፣ ረሃቡ፣ ስቃዩ አሁንም ድረስ አለ። ቢሆንም ግን ብዙ ችግር በኋላ ምቾት አለ ሳህ እና አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። የተቸገረውን ፈረጃን ይሄ ሮመዳን ነው ወላሂ ሶላት እያደረግን ኢባዳ እያደረግን እኛ እንኳን የመዳም ስራ ወዥ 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 ከፎቅ ተሃ ከዛ ከወደዛ አምጩ አምጩ አልብላው ልጠጣው ከማለት ውጭ አላህ ሱብሃነሁ ወተዓላ መቼም ጦማችንን ይቀበልን እንጂ የእኛን ተውት። ግን ሆነምና ደግሞ ባለችው አጋጣሚ ሶላቴን ግን እሰግዳለሁ ጠንቅቄ ማለት ነው። ቁጭ ብዬ መጽሐፍ ገልጬ ቁርአን ባላነብም ቁርአን እየሰማሁ ስራዬን እሰራለሁ ማለት ነው። ምንም ስራ ከእንትና ከመስማት አያግደኝም። ሀዲስ እሰማለሁ፣ ቁርአን እሰማለሁ። አልሐምዱሊላህ ወለከል ሐምድ እማውቃቸውን ዚክሮች እላለሁ። ያው ምንም እንኳን ተቀምጬ ጊዜ ኑሮኝ ተራዊ መስጊድ ሄጄ ባልሰግድም ቤት እሰግዳለሁ እንደ አቅሜ ማለት ነው። አላህ ሱብሃነሁ ወተዓላ ደግሞ ግድ እንትን አላለኝም፣ መስጊድ ሂደሽ ስገጂ አላለኝም። ባለችኝ አጋጣሚ ለምን አራት ረካ፣ አምስት ረካ፣ ስድስት ረካ አትሆንም እሰግዳለሁ በጥንቃቄ ማለት ነው። ስለዚህ ሶላታችንን ጠብቀን የምንሰግደው ጀነት እንድናገኝ፣ ከአላህ ምንዳ እንድናገኝ፣ አላህ እንዲወድን፣ የፈለግነው እንዲሰጠን፣ ጤነኛ እንዲያደርገን፣ ጤነኛ ልጆች እንዲኖር፣ ጤነኛ ህይወት እንዲኖረን፣ ጤነኛ ፍቅር እንዲኖረን ነው። ሶላትን ከተውን ግን የጠነባች ሬሳ ነን በቁማችን ማለት ነው። ምክንያቱም የሞትን ነን። የሞተ ነገር አሁን ይሸታል ሳ አሁን እኔ ብሞት ዛሬ ባድር ነገ ጧት እገማለሁ እገማለሁ ማለት ነው። ሰው የነበርኩት ሬሳ እባላለሁ፣ ጀናዛ እባላለሁ፣ የሚሸት ማለት ጥንብ ሆናለሁ። ስለዚህ በቁማችን ሶላትን ትተን ጥንብ ተምንሆን ልቅስ ሶላታችን ሰግደን በቁማችን አልሐምዱሊላህ ረብል ዓለሚን። እስት ለምን አይገሉንም? ይግደሉን፣ ሸሂድ እንሆናለን። እና ሀሊድ እንደዛ ኦርቶዶክስ ነበሩ። ከዛ ኦርቶዶክስ ተቀይሩ እንደውም እነሱ ኡዛን ነው እንትና ነው የሚያመልኩት ማለት ነው። ጣዖታት ነበር የሚያመልኩት። ነገር ምን አጋጠመች? ሲዋጋ ሲዋጋ ግን መሐመድን አይቀርበውም ነበር። መሐመድ ሰለላሁ ዐለይሂ ወሰለም አይቀርባቸውም ነበረ። ተመልከቱ ማለት ነው። በጣም ነበር የሚፈራቸው። እንዴ ገና ድምጣቸውን ሲሰማ እንኳን ይፈራል። እንኳን ሄዶ ሊዋጋቸው ነበር። እንግዲህ እንደ ኻሊድ ተዋጊ የለም። ሁሉም ሰለሙ፣ እስልምናን ተቀበሉ። እንደዛ ተዋጋ፣ ለክርስቲያኑም ተዋጋ፣ ለሙስሊሙም ተዋጋ። ማሻአላህ ተባረከላ። አላህ ሲወደው እንዲያውም ቅጽል ስም አለው ካሊድ ማለት ነው። ኻሊድ ብን ወሊድ ማለት ነው። ሲፋላህ አዮ ሴፎላላህ እንደዚህ የሚባል ቅጽል ስም አለው ዝሮ ዝሮ ማለት ነው። እንግዲህ ተመልከቱ፣ ብዙ ቦታ ተወግቷል፣ ብዙ ቦታ እንትን ተብሏል። ግን እንደዛ ሆኖ ጀግና ሆኖ ይዋጋ ነበር። ለማን ብሎ? ለአላህ ብሎ፣ ለሃይማኖቱ ብሎ፣ ለሶላቱ ብሎ፣ ለዲኑ ብሎ ነበር የሚከራከረው ማለት ነው። እና አሁንም ቢሆን እህትም ወንድሞቼ ለሶላታቸው ሲሉ ይሞታሉ። እኛም እንደዚሁ ለሂጃባችንም ለሶላታችንም እንሞታለን፣ እንዋጋለን ማለት ነው። በአላህ ፍቃድ ኢንሻአላህ ደግሞ አላህ ይረዳናል። አላህ እኮ እንደኛ ለሰዎች አይደለም። ስለዚህ አዳሚ ሆይ ሙሲባ ካይመጣብህ ይህን ሶላት የምትከላከለው ሂጃብ የምትከላከለው ወየውልክ። ነገ የወል ቅያማ አላህ ሱብሃነሁ ወተዓላ ነገሩ አንተ ምን ትጠይቃለህ? በቁሙ የሞትክ አይደለህ እንዴ? ምክንያቱም አያውቅህማ። ምክንያቱም አላህን ስለማታውቀው አላህም አንተን ትቶሃል፣ ረስቶሃል ማለት ነው። ስለዚህ ከመረሳት በፊት ወደ አላህ ተመልሰህ እስልምናን ተቀብለህ ሶላትን ስገድ። እንደ ሶላት የሚያዋጣ ነገር የለም። በዱንያ ላይ እስካለ ድረስ ሶላትህ ናት ለአኼራ የምትበጅ። ጥሩ ስራህ ነው ለአኼራ የሚበጅ። ሰደቃም ሆነ ሁሉም ነገር ለአኼራ የሚበጀ ጥሩ ነገር ስንሰራ ነው። እና ፍትህ ለሂጃቤ፣ ፍትህ ለሶላቴ፣ ፍትህ ለሶላቴ፣ ፍትህ ለሶላቴ እያለው አሰላሙ አለይኩም ወራህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። ያ ረቢ።